ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሚመጣው እንኳን በዚህ በተመሳሳይ ጾታ ግንኙነት እንኳን ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር ተውጠን ቀርተን ነበር። ከዚህ ነገር እንኳን ለመዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠናክረን መያዝ አለብን እኮ ነው ያሉት። እዛ ማዶ ያሉት ሰዎች ሀቁ ሲናገር ልክ እኮ ነው። ምንም ሌላ አማራጭ የለም። ያለህን ግንብ አፍርሰህ፣ ያለህን ግድብ አፍርሰህ ሌላ ጠቃቅን ግድቦች ገድቤ የሚመጣውን ማዕበል እቋቋማለሁ የምትል ከሆነ ፈጽሞ አይቻልም። ያለው እውነታ እዚህ ጋር ነውና ወንድማችን ምንም ቢቆይ እውነት ሐሰት፣ እውነት ጫማዋን እስክትጫማ ሐሰት ዓለምን ትዞራለች ነውና የኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርብሽ የማትባል ነቅ የሌለባት ንጽሕት የሆነች። አንዳንድ ሰዎች ሊያጠፉ ይችላሉ። በእነኛ አትነካም ቤተክርስቲያን። አንድ አባ ቢያጠፉ፣ አንድ ቄስ ቢያጠፉ፣ no ቤተክርስቲያኗን አይወክሉም። ቤተክርስቲያኗ የለም የለም እንደምናያት አይደለም። በአንድ ሰው በሁለት ሰው አትወከልም። ቤተክርስቲያን መሰረቷም ክርስቶስ ነው። ማዕከሏም ክርስቶስ ነው። ራሷም ክርስቶስ ነው። አሁን ቤተክርስቲያን ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም ብቻ ሳትሆን አካልም ነች። የክርስቶስ አካል ማለት ቤተክርስቲያን እኮ አካል ነች። እንዳንድ ሰው ተቋም ብቻ አድርጎ ነው የሚያየው። ይሄ መዋቅሩን፣ አጥሩን፣ ግንቡን ምኑ ምኑ ሲያይ በቃ ይሄን የሚያይ አይደለም። ይሄ ጉባኤ እኮ የክርስቶስ አካል እኮ ነው። አይደለም እንዴ? የክርስቶስ አካል እኮ ነው። ታዲያ በክርስቶስ አመንኩ የሚል ሰው እንዴት የክርስቶስን አካል ይነካል? የኔን አካል ብነካ አያመኝም? የአካል ክፍሌን ብነካ ያመኛል እኮ። ሳኦልም ምንድን እንዳለ ተው ነው ያለው፣ የምታሳድደው እኔን ነው ያለው። እና እዚህ ቤተክርስቲያን ላይ የሚነሱ ወንድሞች ሁሉ በጠላትነት ልናያቸው አይገባም። በፍቅር ግን አንድ ቀን ይመጣሉ። አይመጡም? ተስፋ የላችሁ? አትጸልዩላቸው፣ አትርገሟቸው። እሺ፣ በጸሎት አስቧቸው። ሰው እኮ መቼም ካልተጋረደበት እኮ አይሳደብም እንዴ። ስድብ እኮ በጣም ይሄ እኮ የእግዚአብሔር ልጆች እኮ ስራ አይደለም፣ ድርጊት እኮ አይደለም። እና ከዛ ነገር ሁሉ ሌሎቹም እንዳይመጡ ተስፋ እናደርጋለን። እኔ ሀብተወልድ ዛሬ ልጆቹን ፍቅርተ ማርያም፣ ኃይለ ማርያም ተብለው ተሰይመው ልጆቹ ዛሬ ክርስትና ተነስተዋል። እሱ ብቻ አይደለም፣ ቤተሰቡንም ነው ይዞ የገባው። ቤተሰቡን ነው ይዞ የገባው። በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 25 ጀምሮ ስናነብ የመቶ አለቃው እነ ቅዱስ ጳውሎስ በዛ እስር ቤት ሆነው ሲዘምሩ መጨረሻ ላይ ከወጡ በኋላ ምንድን ነው ያላቸው? እነሱ እውነተኞች መልእክተኞች መታሰር የማይገባቸው ሰዎች መሆናቸው ሲረዳ ጌቶቼ ምን አደርግ ዘንድ ትወዳላችሁ አላቸው። በኢየሱስ ክርስቶስ እመን አንተም ቤተሰብህም ትድናላችሁ፣ እመንና ተጠመቅ አሉት። ወዲያው አመነ፣ ከነ ቤተሰቦቹ ተጠመቀ ይላል። እኔ ያን ሰውዬ ሳይ ደምረው ትዝ አለኝ ማለት ነው። ሀብተወልድ ዛሬ ትዝ አለኝ። ቤተሰቦቹን ይዞ ገባ እና እንኳን ደህና መጣ በሉት። ሰላም ይበላችሁና እናጠቃልላለን።
አንድ ነገር ትዝ እያለኝ ነበር። ምን ትዝ እያለኝ ነበረ? እህታችን እዚህ ጋር መታ ስታለቅስ አይታችኋል አይደለ? አላያችኋትም? አንድ ልጇ ጠፋ ብላ ስታለቅስ እናትየው እንዴት እንዳለቀሰች አይታችኋል አይደለ? እኔ ጠፍቼ ድንግል ማርያም ለእኔ እንደዚህ ነበር ያለቀሰችው። ዛሬ ግን እግዚአብሔር ይመስገን ይኸው በልጇ ፊትና በእናንተ ፊት እንድቆም አድርጋኛለች። በእውነት ክብር ምስጋና ይገባታል። በእውነት በእውነት እኛ ኦርቶዶክሳውያን ድንግል ማርያም ታማልዳለች ብለን ስንል የምትለምንልን በእንባ ነው። የጠፉ ልጆች ካሉ በእሷ እንባ በእሷ ጸሎት ወደ ቤቷ ይመለሳሉ፣ ይመለሳሉ። እውነቴን ነው የምላችሁ። አጨብጭቡ እንደሚመለሱ በጣም ሰዎች አጨብጭቡ። እግዚአብሔር ይመስገን። መቼ ሰው ብዙ ትምህርት ተምራችኋል። እኔ አጭር ነው የምነግራችሁ። አንድ የእግዚአብሔር ቃል እነግራችኋለሁ። የሉቃስ ወንጌል ምዕራፍ 15 አንድ የጠፋ ልጅ አለ። ሲባክን የነበረ ልጅ አለ። አባቱ ቤት ብዙ ነገር ነበረው። ወራሽ ነበረ፣ ወራሽ ነበረ።
ብዙ ነገር ነበር፣ ብዙ ማግኘት የሚገባው ነገር ነበር። ነገር ግን ምን ብሎ ሄደ? እካፈላለሁ ብሎ ንብረቱን ተካፍሎ ምን አለ? ወጣ፣ ሄደ። ብዙዎች ከዚህ ቤተክርስቲያን ተካፍለው የወጡ አሉ። ዝና አግኝተው የወጡ አሉ። ብዙ ነገር ንብረት አግኝተው የወጡ አሉ። ግን በዛ ምድር ላይ ሆነው ግን እየተቅበዘበዙ ነው። አንዱ እኔ የምቅበዘበዝ ሰው ነበርኩ። ዛሬ ግን አባቴ ልጁን ሰማና ትኩር ብሎ አየና አዘነልኝ። ስለዚህ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ነጭ ልብስ ለብሼ መጣሁ። ነጭ ልብስ ማዕተቤን ሳደርገውን አላፍርበትም። ይህ ማዕተብ አይታፈርበትም። አንዳንዶቻችሁ በጥሳችሁታል። አንዳንዶቻችሁ አንገቴን ያመኛል ትላላችሁ፣ allergic አለብኝ ትላላችሁ። የሰይጣን ስራ ነው ወንድሜ። ይህንን የምትበጥስ ከሆነ ከዚህ ቤተክርስቲያን ሳታውቀው አንድ እግርን እያወጣ ነው። ማዕተብን የምትበጥስ ከሆነ ባለማዕተብ ከሆንክ ማለት ነው ማዕተብን ጥብቅ አድርገው። አንተን ሲመለከት ብዙዎች ወደዚህ ቤተክርስቲያን ይመለሳሉ። ማዕተብሽን ስመለከት እግዚአብሔር እንዳለ ትዝ ይለኛል። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሠራው ስራ እኛን ያዳንን አዳዳን ትዝ ይለኛል። ብዙዎች በእናንተ ማዕተብ ይድናሉ። ብዙዎች ይህንን አድርጉ። እግዚአብሔር ይመስገን። በእውነት እንዴት እንደምታምሩ፣ እንዴት እንደምታምሩ፣ የድንግል ማርያም ልጆች እንዴት እንደምታምሩ። እኔ እዚህ ቤተክርስቲያን ላይ ታሪክ አለኝ። እዛ ቦታ ነው መቀመጥ ተማሪ እያለሁ በልጅነቴ እመጣለሁ ከትምህርት ቤት፣ ማታ ማታ ጉባኤ አለ። እዛ ቦታ ነው የምቀመጠው። እዛ ቦታ ቅዳሜና እሑድ ጸበል በዚህ በኩል ነበር መጠጣ። ያ ግን ቅርስ ሆኖልኝ ዛሬ በእናንተ መካከል እንድቆም አደረገኝ። በእውነት እንድቆም አደረገኝ። በዚህ አጋጣሚ በጣም የምወዳት የሥጋ እናቴ የድንግል ማርያም ወዳጅ ጸሎቷ፣ ልመኗ ድንግል ማርያም ሰምታ አልቅሳ ይኸው ድንግል ማርያም በአባ ማርቆስ ፊት እንግዲህ አቁማኛለች፣ ወደ ቤት መልሳኛለች። በእውነት በእውነት ማሳሰቢያ ግን የምሰጣችሁ አንዳንድ ኦርቶዶክሳውያን ወንድሞችና እህቶች ሁላችሁም ማለት ነው አንድ ነገር ትታችኋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 42ን ትታችኋል። ፈርታችሁ የመናፍቃንን ወሬ ፈርታችሁ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ የደቀ መዝሙሬ ዋጋ ያገኛል። ማን ነው ዝክር የሚያወጣ በአሁን ሰዓት? ማን ነው ድሆችን የሚያበላ በአሁን ሰዓት? ማን ነው የሚያበላ? ማብላት እየቻላችሁ ማታበሉ ሰዎች ገባችሁ? ነገ ኢየሱስ ክርስቶስ ይጠይቃችኋል። ስራብ አብልተኛል ይልሃል። ስራብ አብልተሽኛል ይልሻል እህቴ። ስለዚህ በፊት ይደረግ እንደነበረ ዝክር አውጡ፣ በ12 አውጡ፣ በ21 አውጡ፣ በ23 አውጡ፣ ይብሉ። እጆቻችሁ ይዘርጋ፣ ድሆችን ጎብኟቸው። ያን ጊዜ እቺ ቤተ ክርስቲያን እየለመለመች ትሄዳለች። ብዙዎች ወደዚህ ቤተ ክርስቲያን የሚመጡበት መንገድ እውን ይሆናል፣ እውን ነው የሚሆነው። ስለዚህ ማዕተባችሁን አጥብቁ። ለመጽሐፍ ቅዱስ ራሳችሁን አዘጋጁ። ወጣቶች ቃል ስትጠይቁ አናውቅም አትበሉ። ማወቅ አለባችሁ። ቢያንስ touch mobile እንዴት እንደሚከፈት እንኳን ታውቃላችሁ። የእግዚአብሔርን ቃል የቤተ ክርስቲያንን ትምህርት ማወቅ አለባችሁ። እኛ የወጣነው ቤተ ክርስቲያንን ሳናውቅ ነው። አባታችን እችን ቤተ ክርስቲያን ሳናውቅ ወጣን። ብዙዎች እንደዚህ ነው የሚያደርጉት። ሲጠየቁ አያውቁም። አመለ ምስጢራት የሚጠየቁ አያውቁም። አቡነ ዘበሰማያት የሚጠየቁ አያውቁም። ሳያውቃት ወጥተው ከዛ በኋላ የማያውቃትን ቤተ ክርስቲያን ምን ሆኑ? ተቃዋሚ ሆኑ። እግዚአብሔር ልቦናቸውን ይራራላችሁ። በእውነት የኔ ልብ የመለሰ እግዚአብሔር የእነሱን ልብ ይመልስ። እግዚአብሔር አምላክ ይመልሳቸው። ወንድሞቻችን ይመለሱ፣ እህቶቻችን ይመለሱ፣ በእውነት ይመለሱ። ሳያውቁ የወጡ ሰዎች ይመለሱ። ይህን ብዬ ጨርሳለሁ። ኦርቶዶክሳዊነት ያለው ደማችን ውስጥ ነው። ደማችን ያልቃል እንጂ ኦርቶዶክሳዊነታችን መቼም ከውስጣችን ሊወጣ አይችልም። እሺ፣ በቤታችሁ ጽኑ። እግዚአብሔር ያክብርልኝ። Thank you.
እግዚአብሔር ይስጥልን። እጅግ አድርገን እናመሰግናለን። እግዚአብሔርን አመስግኑ። ይሄን ላደረገ እግዚአብሔር እሱ ያበረታልን፣ እስከ ቤተሰቡ ያጽናልን። መጠየቅ ማበርታት ያስፈልጋል። እዚህ ላይ ትንሽ ድክመት አለበት በእኛ በኩል። አንድ ወንድም ሲመጣ ያንን ወንድም ሄዶ ማበረታታት፣ መጠየቅ፣ እንዴት ነው፣ እንዴት አደርክ፣ ተለማመድክ ወይ? ጳውሎስን በፊት በአሳዳጅነቱ የሚያውቁ ሰዎች ሁሉ ሲያዩት ይሸሹት ነበር ይላል መጀመሪያ ላይ። አሁን እኮ ደምረው የድሮ መስሏቸው ጎረቤቶቹ ድሮቹም እኮ ምናልባት በዛ መንፈስ ውስጥ ያለ ይሆናል። ይህን የሚሰብር ሰው ደግሞ ያስፈልጋል። ብቅ እያለ አይደለም እንዴ? መምህራን፣ ሰንበት ትምህርት ቤት መዘምራን እስከ ቤቱ ሄዶ መጠየቅ፣ ልጆቹን መጠየቅ፣ ቤተሰቡን መጠየቅ። No ደምረው የድሮ አይደለም፣ ደምረው ተቀይረዋል። ይሄን የሚያውጅ ይሄንን የሚያስረዳ ሰው ያድጋል ማለት ነው። እና እግዚአብሔር አምላካችን ወንድማችንን ያበረታል። እንዲህ የሚቀበል ልብ ነው የሚያስፈልገው። እውነቴን ነው። ቤተክርስቲያኗን በብዙ መልኩ የጎዱ መስሏቸው የሚናገሩ ሰዎች በየሚዲያው እናያለን። በቅርብ ጊዜ የወጡ እንኳን ማለት ነው። እነዚህ ሰዎች ልብሰ ተክህኖ ለብሰው ቤተክርስቲያን ሲያገለግሉ የነበሩ፣ የቤተክርስቲያን እንጀራ ሲበሉ የነበሩ፣ እዚህ ሲያመልኩ የነበሩ፣ ሲዘምሩ የነበሩ፣ ሲሰብኩ የነበሩ ናቸው። እነዚህ ሰዎች ምናልባት በግላቸው ከአንድ ከሁለት ወይ ከአስተዳደሩም ከሚለው አካል ጋር ጸብ ይኖራቸዋል፣ ምን ይኖራቸዋል። ነገር ግን ከኦርቶዶክስ ጋር እንዴት ይጣላሉ? ከግለሰብ ጋር ተጣላን ማለት እኮ ከአካሉ ጋር ተጣላን ማለት አይደለም። ከቤተ ክርስቲያን ተጣላን ማለት አስተዳደር አስቀይሞ ሊሆን ይችላል። አሰራር አስከፍቶ ሊሆን ይችላል። ቤተ ክርስቲያን ግን ማንንም የማስከፋት ዓላማ እቅድም የላትም። ልጆቿን የምትገፋም አይደለም፣ አቅፋ የምትቀበል እና ይሄ ነው የቤተ ክርስቲያኗን በደንብ ሊረዷት ይገባልና ቤተ ክርስቲያኗ ወንጌል እንደማትሰብክ ተደርጎ ይነገራል። እንግዲህ አሁን የሰማኸው ከወንጌል ውጭ ነበር ሲሰበክ ንጹህ አይደለም። እነሱ እንደዚህ ረገጥ አድርገው ሲሰብኩ አይደል?
ንጹህ ወንጌል ዛሬ በዚህ ቤተክርስቲያን ሲሰበክ ሰምተናል። ሌላ የተሸቃቀጠ ወንጌል የለም።
የለም፣ የተሸቃቀጠ የለም፣ የለም። ይሆንልሃል፣ የለም ግን ትተረምሳለህ፣ ትደረምሳለህ፣ መኪና ይወርድልሃል፣ ዱብ ዱብ ይልልሃል፣ account
Account ይሞላል፣ account ይሞላል፣
Account ይሞላልሃል። ይኸው በቃ ሰጧችሁ፣ ቁልፉ ሰጧችሁ፣ ቤት ተረከብ፣ ቤት ነው ወይ ችግር? ኧረ እንዲህ አይነት የቁሳቁስ ልክፍት የለባትም ቤተክርስቲያኗ ማለት ነው አይደለም? ዘላለምን ለማውረስ ነው ልጆቿን የሰበሰበችው እንጂ እንዲህ አይነት የወረደ ቁማር ልትጫወት አይደለም። እና ቤተክርስቲያኗ ከፍታ ላይ ነች ያለችው። ሊያወርዷት ግን ይታገላሉ። ቤተክርስቲያን መቼም አትወርድም። ስለዚህ ይመልስልን። መጋባት የወጡትንም እግዚአብሔር አምላካችን ዓይነ ልቦናቸውን አብርቶ ሁላችንም በፍቅር ሆነን መንግስቱን ብድግ ብድግ ትሉና አስራት በኩራት ይዛችሁ የመጣችሁ ብቻ ሰጡና ጸሎት እናደርጋለን ማለት ነው። አስራት በኩራት ይዛችሁ የመጣችሁ፣ ስለት ይዛችሁ የመጣችሁ እዚሁ አውደ ምሕረቱ ላይ ሰጡና እየዘመርን ሙሽሮቻችንን አጅበን እናገለግላለን። የጸበሉ መርሃ ግብር ይከናወናል በዚሁ ማለት ነው። አስራት በኩራት ይዛችሁ የመጣችሁ፣ ስለት ይዛችሁ የመጣችሁ ለ5 ደቂቃ ይሰጣችኋል። ጥላ ብሎላቸው ልማታችንም እየተፋጠነ ነው። በወንጌሉም በቁሳዊም ነው፣ በሁሉም ነው፣ በመንፈሳዊም በቁሳዊም ማለት ነው። ፎቁንም ስትሄዱ
የደሜ ልጅ የውላችሁ የደምዬ ልጅ
ትከፍቱልናላችሁ። በር አካባቢ ያላችሁ
ሴቷ ፍቅርተ ሚካኤል የደሜ ልጅ።
በመውጫው አካባቢ ክፈቱላቸው እናሳስባለን።
እንደዚህ ምክንያት ነው።
ደሜ እንኳን ደስ ያለ በድጋሚ እንኳን እግዚአብሔር አምላክ ለዚያ በቃ። ፍሬዎችን ተነሽ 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 ና ተነሽ አብራችሁ ነው። ይኸው አንተና ቤተሰቦች በክርስቶስ ኢየሱስ ብታምን በስሙ ብትጠመቅ ትድናለህ ባለው ሕያው ቃሉ መሰረት ይኸው ቤተሰቦቹ ልጆቹ ተጠምቀዋል። በጸሎት አስቧቸው፣ በጸሎት አስቧቸው። እግዚአብሔር ይመስገን። እሰይ ባርኳቸው። ቀሲስ የተባርከው በቅዱስ ሥጋውና በክቡር ደሙ ታትመው ሀብተ ውልድናና ስመ ክርስትናን ተቀብለዋል። በናዝሬት በደብረ ፀሐይ ቅድስት ድንግል ማርያም ካቴድራል።
ታምር ነው እንግዲህ እቺ ቤት የታምር ቤት ነች እና ዓይኔ ሁለቱም አያይም ነበረ።
ጥላውን በደንብ
ስለዚህ ኦፕራሲዮን ልደረግ አሰብኩ። ግን እንዴት እመቤቴ ድንግል ማርያም እሷ ቃል ኪዳን ያላት እናት ነችና እሷን ጥዬ እንዴት ወደዛ እሄዳለሁ? ስለዚህ ቆይ ይሄ አይደለም መንገዱ ብዬ እሷ ተማጸንኩኝ። ቃል ኪዳኗም ደረሰ። ይሄው ልጇ መድኃኒት ነውና ክርስቶስ መድኃኒት አይደለም፣ ክርስቶስ መድኃኒት የሆነ እሱ ክርስቶስ ተወልዶላችኋል የተባለው እና ይኸው አይኔ ያለማንም እገዛ አይኔ ደግሞ ፊታችሁ ቆሜያለሁ ብለው 5,000 ብር ስለታቸው እግዚአብሔር ይቻለዋል። የሚሳነው አምላክ አይደለም። እግዚአብሔር አምላካችን ስጦታችሁ ይቀበልላችሁ። ስጦታ ያላችሁ የሰጣችሁ ጸሎት እናደርጋለን ማለት ነው። እግዚአብሔር ይባርካችሁ። ሙሽሮቻችንን እግዚአብሔር ያጽናችሁ። ጋብቻችሁ እግዚአብሔር አምላክ የጸና የበረታ በእግዚአብሔር ፊት ሞገስና ጸጋ የበዛለት ጋብቻ ያደርግላችሁ። እግዚአብሔር ይባርካችሁ። አባታችን ሆይ እያለን እንጸልያለን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ኃይል፣ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ ደስ ይበልሽ ጌታችን
ከዚህ በላይ ስማቸው የተጠቀሰው ጌታ ባለው ተመስገንና ቶለሺ ኡርጌሳ ጋብቻቸው በሕገ ቤተክርስቲያን የተፈጸመ መሆኑን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻ ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ምስክር ወረቀት ተሰጥቷቸዋል ይላል። ክቡር አባታችን መላከ ብርሃናት ቆሞስ የካቴድራላችን አስተዳዳሪ የሁላችንም አባት ይህንን የምስክር ወረቀት ለሙሽሮቹ ይሰጡልናል። እልል በማለት እግዚአብሔርን እናመሰግናለን። ከዚህ በላይ ስማቸው የተጠቀሰው ነዋይ ወልደ ዮሐንስና ሜሮን ሽመልስ ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥ የገቡት የጋብቻ ቃል ኪዳን እስከ መጨረሻ ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የምስክር ወረቀት ተሰጥቷቸዋል ይላል። እልል ብላችሁ
እግዚአብሔር አምላካችን ከጅማሬው እስከ ፍጻሜው ጠብቆ ፍጻሜው ጠብቆ ፍጻሜው ጠብቆ ስላደረሰን ክብርና ምስጋና ይሁን።